ሰላም ሰላም ውድ የኔ ቻናል ተከታታዮች በሙሉ እንደምናችሁ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አዲስ ነገር ነው ማለት ነው። እሱም ብዙዎቻችሁ ጠይቃችሁ መልስ ያልተገኘለትን መልስና እንግዳ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ እንግዳ የመጣችሁ ባዶ እጇን አይደለም። እናንተ ለጠየቃችሁት መልስ፣ እናንተ ለጠየቃችሁ ጥያቄ መልስ ነው ማለት ነው ይዛ የመጣችሁ። እሱም የስኒ ምንጣፍ ወይም ሱፍራ አሰራር አሳይኝ ላላችሁና ለጠየቃችሁ ማለት ነው። ብዙዎቻችሁ ጠይቃችሁ ነበረ። ነገር ግን ያው ማስሪያውን ስላላገኘው በጠየቃችሁኝ ሰዓት ማሳየት አልቻልኩም። በዚህ አጋጣሚ ይቅርታ ጠይቃችኋለሁ ማለት ነው። ዛሬ ግን ጓደኛዬ የምወዳት የማከብራት ኢቶ ክሮሼ ወይም ፋሲ ክሮሼ የስፍራ አሰራር እንዴት እንደሆነ በአዲስ መልክ እንዲሁም ለኛ ቀላል በሆነ መንገድ ይዛ መታለች ማለት ነው። እንግዲህ እሷ ጋር ሄዳችሁ እንዴት እንደሚሰራ እንድትለምዱ በአክብሮት እጋብዛችኋለሁ ማለት ነው። ሁለተኛ ደግሞ ሄዳችሁ ቻናሏን እንድትጎበኙላትና በርቺ ጠንክሪ እንድትሏት አጋብዛችኋለሁ። ሌላው የማከብራት የምወዳት በእውነት እኔ እዚህ ለመድረስ ለእኔ ተምሳሌት የሆነች ልጅ ናት። እኔ ልተው ሁሉ ባልኩ ሰዓት ነው ማለት ነው እሷ ዛሬ ላይ እንድደርስ ያደረገችኝ። ምክንያቱም እኔ ብዙ ጊዜ አይመቸኝም ለመስራት ራሱ ሰዓት የለኝም እና በቃ እሷ ግን በርቺ ጠንክሪ፣ እኔ ዩቱብ ላይ ለቅቄ እንደሆነ እሷ ደግሞ ቶሎ ብላ link ኡን ትወስድና ፌስቡክ ላይ share ታደርግልኛለች እና እንደዛ እንደዛ ስል እንደውም ያው የእናንተ ሀሳብ አስተያየት እኔን እንድበረታ እንድጠነክር አድርጎኛል ማለት ነው። በዚህ አጋጣሚ እሷንም ከልቤ አመሰግናለሁ፣ እናንተንም ከልቤ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። Bye።